በ21ኛው ክፍለ ዘመን ጉልህ ተጽዕኖ ካላቸው ሴቶች መካከል ትመደባለች። ሆኖም ይቺ ሴት እንደ በርካታ ተጽዕኖ ፈጣሪ ሰዎች ከባድና አስቸጋሪ የተባለለት የኋላ ታሪክ እንዳሳለፈች ይነገራል። ከእነሱ መካከል ወላጅ አባቷ ገና እንደተወለደች በጥቂት ወራት ውስጥ እናቷን እና እሷን አልፈልጋችሁም በማለት ጥሏቸው የራሱን ሕይወት መመስረቱ ይነገራል። በዚህም አሁን ላይ የጣሊያን ሪፐብሊክ ጠቅላይ ሚኒስትር እና የሚኒስትሮች ምክር ቤት ፕሬዝዳንት ለመሆን የቻለችው ጆርጂያ ሜሎኒ የአባትን ፍቅር ሳታይ በእናቷ ብቻ እንድታድግ ግድ ብሏታል። በአሁን ጊዜ ነገሮች ብልህ እንድሆን አድርገውኛል በማለት የምትታወቀው የጣሊያን ጠቅላይ ሚኒስተር ወደ ሀገራችን የተባበሩት መንግስታት የምግብ ስርዓት ጉባኤ ላይ ለመሳተፍ መምጣቷን አስመልክቶ ለበርካታ ሴትም ሆነ ወንድ ታሪኳ አስተማሪ ሊሆን ስለሚችል ከተለያዩ ገጾች ላይ ያገኘኋቸውን መረጃዎች በማቀናጀት አቅርቤላችኋለሁ። ቪዲዮ ስለሚጠቅማችሁ እስከ መጨረሻው መመልከት እንዳትዘነጉ። ሰላም፣ እንዴት ናችሁ? ይህ ዲአይኤክስ ዩቲዩብ ቻናል ነው። በዚህ ቻናል ላይ ዓለማችን ላይ የተከሰቱ አስተማሪ ሊሆኑ የሚችሉ ታሪኮች፣ ሁነቶች ይቀርባሉ። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮአችን ብዙም እየታየልን ስላልሆነ በቅንነት like፣ share ብታደርጉልን ደስ ይለናል። በመጀመሪያ ለድምጼ ይቅርታ ጠይቃለሁ። ትንሽ ጉንፋን ስለያዘኝ ድምጼ ልክ አይደለም፣ ግን ቪዲዮን በዚህ ጊዜ ብሰራው መልካም ሆኖ ስለተሰማኝ ነው። ጆርጂያ ሜሎኒ በጣሊያን ሀገር የመጀመሪያው ጠቅላይ ሚኒስተር እና የሚኒስትሮች ምክር ቤት ፕሬዝዳንት ስትሆን ከሷ በፊት በጣሊያን ሀገር ሴት ጠቅላይ ሚኒስተር ተሾሞ አያውቅም። በመሆኑም ጆርጂያ ሜሎኒ ብዙዎች እንደሚሏት ብልህ እና ቆራጥ በመሆኗ ይህንን ሹመት ልትጎናጸፍ ችላለች። በዚህም ሀገሯን ኢታሊያን ከምስራቅም ሆነ ምዕራብ፣ ከሰሜኑም ሆነ ደቡብ ካሉ የዓለም ሀገራት ጋር ወንድማዊ ግንኙነት እንዲኖራቸው በማድረግ ሀገሯን ሰላማዊና በርካታ ሀገሮችም የኢኮኖሚ ግሽበት ሲገጥማቸው ኢታሊያ ተረጋግታ እንድታልፍ እንድትችል እንዳደረገች ይነገራል። በዚህም ጆርጂያ ሜሎኒ ዓለም ላይ ተጽዕኖ ፈጣሪ ከሆኑ ሴቶች ዝርዝር ውስጥ ስሟን ለማስመዝገብ የቻለች ሴት ናት። ጆርጂያ የተወለደችው እንደ አውሮፓውያን አቆጣጠር June 15 1977 በኢታሊ ዋና ከተማ በሆነችው ሮም ከተማ ውስጥ ጋርባቴሌ በተሰኘ ሰፈር እንደሆነ የህይወት ታሪኳ ላይ ተሰንዶ ይታያል። የጆርጂያ ወላጅ አባት የሆነው አቶ ፍራንሲስኮ ማሎኒ በጊዜው መጠጥ ይቀማምስ ስለነበር ባለቤቱ ከሆነችው ወይም የጆርጂያ ሜሎኒ ወላጅ እናት አና ፖርቶሪ ጋር መጨቃጨቃቸውና ስምምነት ማጣታቸው ይነገራል። በዚህን ጊዜ የተወለደችው ጆርጂያ የወላጅ አባቷን እኩይ ስራ ከማየቷ በፊት ነበር አባቷ ቤቱን ጥሎ በመውጣት ሌላ ህይወት ሊጀምር የቻለው። በጊዜው የጆርጂያ እናት አና ባለቤቷ ጥሏት ቢሄድም እሷ ትሰራ በነበረው የጽህፈት ወይም ድርሰት ስራ የበኩር ልጅ የሆነችውን ጆርጂያን በአሪፍ አስተዳደግ ለማሳደግ አላቃታትም ነበር። ጆርጂያ ስለ አባቷ የኢታሊ ጠቅላይ ሚኒስተር ከሆነች በኋላ ተጠይቃ አባቴ ሕፃን እያለሁ ነበር የሄደው፣ ከዛ በኋላ አግኝቸው አላቅም ስትል አጠር ያለ ምላሽ ሰጥታለች። ጆርጂያ ራሷን አወቀች ከተባለችበት እድሜ ጀምሮ የፖለቲካ ዝንባሌ የነበራት ልጅ መሆኗን በጊዜው አብረዋት የሚውሉ ጓደኞቿ ይናገራሉ። በዚህ ላይ የሚገርመው ጆርጂያ ሜሎኒ የፖለቲካ ፓርቲ አባል ለመሆን የቻለችው በ15 ዓመቷ ላይ ሳለች ነበር። በጊዜው ቀኝ እድል የተሰኘ የወጣቶች ፓርቲ ሲመሰረት እሷን ያውቋት የነበሩ ያላትን ተናግሮ የማሳመን ችሎታ በመጠቀም እንድትገባ ሊያደርጓት ችለዋል። ጆርጂና ሜሎኒ የመጀመሪያ ደረጃ ትምህርቷን የተከታተለችው በመንግስት ትምህርት ቤት እንደሆነ ተጽፏል። ቢሆንም ትምህርት ቤቱ ከፍተኛ ቁጥጥር የነበረበት በመሆኑ ትሰላች እንደነበር ራሷ ተናግራለች። ጆርጂያ ካደገች በኋላ በአሜሪጎ ቫስኮኒ Institution linguistic እና የሞዴል ግንዛቤ የተባሉ ትምህርቶችን በመማር ዲግሪዋን ለመውሰድ ችላለች። ሆኖም ከዛ በኋላ አንድ ሮም በሚገኝ ዩኒቨርሲቲ መግባት ብትችልም ሳታጠናቅቅ መውጣቷ ይነገራል። እናም እስካሁን ዩኒቨርሲቲ ትምህርቷን እንዳላጠናቀቀችም ተጽፏል። በወቅቱ ጆርጂና ከዩኒቨርሲቲ ትምህርቷ እንድታቋርጥ ያደረጋት የተቀላቀለችው የወጣቶች ፓርቲ ውስጥ ተጽዕኖ በመጉላቱ እና ይህ ፓርቲ በኢታሊያ ምክር ቤት ተወዳድሮ አንድ መቀመጫ ወንበር በማግኘቱ ፍጹም ተናግሮ የማሳመን ጥበብ የነበራትን ጆርጂያን በመወከሉ ነበር። ጆርጂያ ስሟ በኢታሊያ መታወቅ የጀመረው እንደ ኢሮፓያን አቆጣጠር 2006 ላይ የኢታሊ ፓርላማ ውስጥ ባረገችው ሰፋ ያለ ንግግር ነበር። በዚህን ጊዜ ህዝቡ የተደነቀባት ጆርጂያ ከ2 ዓመታት በኋላ ማለትም እንደ አውሮፓውያን አቆጣጠር 2008 በእኛ በሚሊኒየም ጊዜ ማለት ነው በኢታሊ የወጣትና ሴቶች ጽሕፈት ቤት ሚኒስተር ሆና በኢታሊ መንግስት ልትሾም በቅታለች። ከዚህም በኋላ ለመናገር ብዙም ችግር የሌለባት ጆርጂያ በየመድረኩ እየወጣች በመናገር ተከታዮቿን በህዝቡ ዘንድም ይበልጥ ቅቡልነት እንዳገኘች ይነገራል። ብዙዎችም አሁን ላይ ስለ እሷ ሲጠየቁ ብልህ የምትል ቃል ካፋቸው አይጠፋም። ጆርጂያ ሜሎኒ እውነትም ብልህ ነበረች። ከሁሉም ጋር በመስማማት እሷ እንደምትፈልገው ነገሮችን ለማድረግ የሚያስችል ጥበብ ነበራት። ጆርጂያ 4 ዓመታትን በወጣትና ሴቶች ጽሕፈት ቤት ሚኒስተርነት ካገለገለች በኋላ ፍራቴሊ ዲ ኢታሊያ ፓርቲ ሲመሰረት የፓርቲ ቁንጮ አመራር ሆና በመከሰት በርካቶችን ልታስገርም ችላለች። ጆርጂያ ከዛ በኋላ ፍራቴሊ ዲ ኢታሊያ ወይም በአማርኛ ትርጉሙ የኢታሊያ ወንድማማቾች የተሰኘውን ፓርቲ በማንቀሳቀስ እና ተከታዮችን በማብዛት በስተመጨረሻም እንደ አውሮፓውያን አቆጣጠር 2022 ማለትም ከዛሬ 4 ዓመት ገደማ በምርጫ በመሳተፍ እና በማሸነፍ የመጀመሪያዋ ሴት የኢታሊ ጠቅላይ ሚኒስተር ልትሆን ችላለች። በስልጣኗም ዘመን በአንዳንድ ሀገራት የሚደረጉ ጭቆና እና ጥቃቶችን በይፋ በመቃወም በአውሮፓ ህብረት ድምጽ በመሆን ከየትኛውም የኢታሊያ አመራር ከነበሩ እንደምትልቅ ይነገራል። ከተናገረቻቸው በርካታ ንግግሮች መካከልም ስለ አፍሪካውያን የተናገረችው በጊዜው አስገራሚ ነበር። ጆርጂያ ሜሎኒ የኢታሊ ጠቅላይ ሚኒስትር ሆና አራተኛ ዓመቷን ይዛ ትገኛለች። በእነዚህ ጊዜያት በርካታ ነገሮችን አሳልፋለች። አሁንም ቀና ብላ ኢታሊያን በመምራት ላይ ትገኛለች። ስለ ጆርጂያ ሜሎኒ ትዳር ወይም የፍቅር ሁኔታ ብዙም የተጻፈ ዝርዝር ነገር ባይኖርም በ15 ዓመቷ ጀምሮ አንድሬ የተሰኘ የፍቅር ጓደኛ ነበራት። ከጊዜያትም በኋላ ወደ ትዳር አሳድገዋለች። በ2016 ጋንቫሬ ብላ የሰየመቻትን ልጅ መውለዷ ተጽፏል። ሆኖም የኢታሊ ጠቅላይ ሚኒስትር ከሆነች ከአንድ ዓመታት በኋላ ከትዳር አጋሯ አንድሬ ጋር በይፋ ሊፋቱ በቅተዋል። እናም አሁን ላይ የኢታሊ ጠቅላይ ሚኒስትር የሆነችው ጆርጂያ ሜሎኒ ሙሉ ጊዜዋን በስራው ላይ አድርጋ ለኢታሊ ለውጥ እንደምትሰራ ተናግራለች። እናም ተመልካቾች፣ ዛሬ የተባበሩት መንግስታት የምግብ ስርዓት ጉባኤ ላይ ለመሳተፍ ሀገራችን ኢትዮጵያ መገኘቷን ምክንያት በማድረግ ስለዚች ጠንካራ ሴት የሰራውላችሁ ቪዲዮ ይህንን ይመስላል። ከዚች ሴት ምን እንማራለን? ሀሳባችሁን comment መስጫው ላይ አስቀምጡ። በቀጣይ በአዲስ ቪዲዮ በተሻለ ድምጽ quality እመለሳለሁ። እስከዛ ደህና ቆዩን በማለት ቪዲዮ ልዝጋ።
The solution is not to take Africans and move them to Europe. The solution is to free Africa from certain Europeans who exploit it and allow these people to live off what they have. This is called the CFA franc, a colonial currency that France prints for 14 African nations, and by virtue of which it exploits the resources of this nation. This is a child working in a gold mine in Burkina Faso. Burkina Faso is one of the poorest